እያለች እየተናገረች ነው። ስለ እርዳታ ሰው መለመን እንደሌለበት፣ ጠንክሮ መስራት እንዳለበት በሰይፉ interview ራሷ የተናገረችው ነገር አለ። እሱን ደግሞ አንዴ ላሰማችሁና እንመለስ።
ኧረ ተው።
Too much big problem limit ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጂኝ ነው፣ እርጂኝ ነው፣ እርጂኝ ነው እንዴ። እርጂኝ ምንድን ነው? እርጂኝ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ እንዴ እንዲህ የሚባል ነገር አለ።
ስሪና።
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። እሷ ከራሷ ንግግር የተማረችው ነገር ያለ ይመስለኛል። ሰዎችን ስንረዳ ምን ስንል of course እጅ እግር እያለው ምንም ሳይሰራ ዝም ብሎ የተቀመጠ ሰው ቢለምን ጥፋት ነው ልንል እንችላለን። ነገር ግን ሁሌ የሚለምን ሰው ደግሞ በዚህ ሁኔታ ውስጥ ሆኖ ላይሆን ይችላል። አንዳንዱ አግኝቶ ባላሰበው መንገድ ያለውን ንብረት በሙሉ አጥቶ ሊሆን ይችላል። አንዳንዱ ደግሞ እየለፋም በጣም ብዙ ነገር እየሞከረም ሳይሳካለት ቀርቶ ሊሆን ይችላል የሚለምነውና የሚለምን ሰው በአጠቃላይ በቃ ልክ አይደለም የሚል መደምደሚያ ላይ ከዚህ በፊት የደረሰችውን ራሷ ላይ ደርሶ አሁን ስላየችው እሷም ተምራበታለች ብዬ ነው የማስበው። ይህንን ቪዲዮ ስታዩ by the way እኔ against ቲጂ፣ ከቲጂ በተቃራኒ በኩል ሆኜ ማወራ መስሏችሁ ከሆነ በጣም ተሳስቷችኋል። እኔ ከቲጂ ጎን ነኝ። በጣም ቲጂን መርዳት ስለምፈልግ ነው ይህንንም ቪዲዮ እየሰራ ያለሁት። ሌሎቻችሁ መማር ያለባችሁ በጣም ትልቅ ነገር ስላለ ነው ይህንን ቪዲዮ እየሰራ ያለሁት እና ከአሁኑ እንደዛ እያሰባችሁ ከሆነ ተሳስታችኋል። እኔ በእሷ ጎን ነኝ። ምክንያቱም ይቺ ሴት ያጠፋቻቸው ጥፋቶች ከሰው expect የሚደረጉ ጥፋቶች ናቸውና ያንን በማጥፋቷ ደግሞ በጣም ትልቅ ችግር ውስጥ ገብታለች። እሷም አሁን የገባችበትን ችግር ራሷ ፕላን አድርጋ ሳይሆን፣ አንዳንዴ እንግዲህ የቢዝነስ ዓለምም ላይ ስትገቡ የዋህ ልሁንና እኔ ጥሩ ሰው ልሁንና በቃ ሰው ጋብዤ ሰው እንደዚህ አድርጌ ትልቅ ድግስ ደግሼ በቃ ሰው ጠርቼ ባህሌን ምናምን ብላችሁ ችግር ውስጥ የምትገቡበት ጊዜ ያለና የዋህነትም ያጠቃታል በጣም። እና በዛ ምክንያት የተፈጠሩ ነገሮች ብዙ ስላሉ አሁንም ነግራችሁ ማለት ነው። So of course እቺ ሴት በጣም ትልቅ ችግር ውስጥ ነው የገባችሁ፣ በጣም ትልቅ ችግር ውስጥ ማለት ነው። አሁን ለምሳሌ ከመሬት ተነስታችሁ የ3 ሚሊዮን ዕዳ ውስጥ ልትገቡ አትችሉም። 3 ሚሊዮን የሚያበድራችሁ ሰው የእናንተን አቅም አይቶ ነው እንጂ ዝም ብሎ አይሰጣችሁም አይደለ? እቺ ሴት የገባችበትም ችግር ከዚህ በፊት ካካበተችው ሀብት የተነሳ ነው ማለት ነው። ያንን ሀብት አይቶ ያንን ስራዋን አይተው ብዙ ሰዎች በሰጧት ነገር ምክንያት በጣም ደግሞ ትልቅ ችግር ውስጥ negative ውስጥ ነው የገባችው ማለት ነው። እና ለማንኛውም የተፈጠረው ነገር በአጭሩ summarize ላድርግላችሁ፣ ሰሞኑን የተፈጠረው ነገር ማለት ነው። ይቺ ሴት ቅድም ነግሬያችሁ ነበር። ይሄ የሆቴል ምርቃት ራሱ ያመጣው ጣጣ ቀላል አይደለም። እሷ በዛ ሆቴል ምርቃት በጣም ብዙ ሰዎችን ለመጥራትና ብዙ ሰዎችን ለማሳየት ሆቴል እንዳስመረቀች እና social media ም ላይ ያው promote ለማድረግ ትልቅ ፕሮግራም አዘጋጅታ ነበረ። ከዛ ቀጥሎ ደግሞ በዛው ማግስት ሌላ ሰው ጋር 150 ሺህ ብር አገልግል ምናምን፣ ያው ፕሮግራም ያለበት ሰው ምን አይነት ነገር እንደሚፈልግ ታውቃላችሁ። በዛ ሰዓት ካልደረሳችሁ በጣም ትልቅ ችግር ነው እና በዛ ፕሮግራም ማግስት ለሌላ ሰው ደግሞ የ150 ሺህ ብር deal አላት እና በዛ ጊዜ ሌላ እቃዎችን ከሌላ ቦታ ተከራይታ ምናምን ነው የወሰደችው። የእሷ የሆቴል ምርቃት ማግስት ላይ ነው የዛችኛዋ ሴትዮ ፕሮግራም ማለት ነው። እና 5 ሰዓት ነው የተቀጣጠሩት። ቅድም ያነሳሁት point ለምን እንደሆነ አሁን ልንገራችሁ። አንድ ፕሮግራም ስታዘጋጁ ትንሽ የቤተሰብ ፕሮግራምም ሊሆን ይችላል፣ ትልቅ ሰርግም ሊሆን ይችላል፣ ምርቃትም፣ anything እንደዚህ አይነት ድግስ አዘጋጅታችሁ የምታውቁ ሰዎች አንድ ሰዓት ምን ያክል matter እንደሚያደርግ ታውቃላችሁ በእርግጠኝነት። ይሄ ጉዳይ ዝም ብሎ የምግብ ጉዳይ አይደለም። ይሄ ጉዳይ የ30 የ40 ደቂቃ ጉዳይ አይደለም። በቃ psychologically በጣም ነው የሚጎዳችሁ። የእናንተ ድግስ ትንሽ ከተበላሸ በጣም በቃ እድሜ ልክ የማይለቃችሁ አይነት ጉዳት ነው የሚያደርስባችሁ እና ይሄንን understand እንድታደርጉ እፈልጋለሁ። አሁን በቲጂ ምክንያት እዛች ሴትዮ ላይ የተፈጠረውን ነገር ልንገራችሁ። 5 ሰዓት ነው የተቀጣጠሩት እና ቲጂ 5 ሰዓት ይቅርና 6 ሰዓትም አልደረሰችም፣ 7 ሰዓትም አልደረሰችም፣ 8 ሰዓትም አልደረሰችም፣ 9 ሰዓት ነው የደረሰችው። Already deal አድርገዋል 150 ሺህ ብር እና ደግሞ ፕሮግራሟ ተበላሸባት ማለት ነው እቺ ሴት እና እዛው እቃው ትይዛለች። የወሰደችው እቃም ቲጂ ተከራይታ የወሰደችው እቃ ነው ማለት ነው። የራሷ እቃዎች አልነበሩም። እና እዚህ ጋር የሌላ ሰው የኪራይ ብር አለባት። እዛ ያለችው ሴትዮ ደግሞ ተናዳለች። በጣም ያናዳል። እና ይቺ ሴት እንግዲህ በጣም በመበሳጨቷ እቃዋን ትይዛለች። አልሰጥሽም በማለት ገንዘቤን ስጭኝ ብላ እቃዋን ትይዝባታለች ማለት ነው። እና በዚህም እና በተለያዩ ምክንያቶች ከተለያዩ ቦታዎች እቃ ተከራይታለች። የድግስ እቃዎች ኪራይ እንግዲህ ውድ ነው ታውቃላችሁ። እና በጣም ብዙ እቃዎችን ተከራይታለች። ገንዘብ አልሰጠችም። የጉልበት ገንዘብ አለ። ያሉባትን እዳዎች ዝርዝር አሳያችኋለሁ። አሁን አያልቅም ተቆጥሮ ማለት ነው። በጣም ብዙ እዳዎች አሉባት ይቺ ሴት እና በዚህ ምክንያት ቼክ ትጽፋለች።
ቼክ ስትጽፍ ደረቅ ቼክ ነው፣ አካውንቷ ላይ ብር የለም። ግን እንደዚህ ለተከራየችባቸው ሰዎች በአጠቃላይ ቼክ እየጻፈች ትሰጣለች ማለት ነው፣ አካውንቷ ላይ ብር ሳይኖር። ከዛ
አትቀውጪው። የ75,000 ብር ኬክ እያስቆረሽ፣ አህያ እየተከራየሽ፣ በቃ ያዙ ይልቀቁኝ ስትይ የነበርሽ ልጅ አሁን ቸግሮኛል ብለሽ ዋና የ social media ዋና ሌቦችን በእርዳታ ስም የሚዘርፉ ፈቃዱና ተስፋ የተባሉ ልጆችን ይዘሽ መጣሽ።
ንቀት እኮ ነው። የዲያስፖራን መናቅ እኮ ነው። በጣም ንቃችሁት እኮ ነው። እቺን ፕላን አውጥታችሁ፣ script አጥንታችሁ፣ ተዘጋጅታችሁ፣ ቼክ አውጥታችሁ ጽፋችሁ፣ ይሄን ቼክ የተጻፈላቸው ሰዎች ራሱ አንድ በአንድ ቢጣሩ አብራችሁ የምትሰሩ ናችሁ። ያ ባለበሬው ትላለች። ባለበሬው ራሱ ቲክቶክ ላይ አለ መሰለኝ እኮ እንዴ። በደንብ ተደራጅታችሁ ነው የመጣችሁት። ዲያስፖራን ንቀት ነው ያለባችሁ። ለምን መለገሱ መስጠቱ የዋህነቱን እንደ ጅል ቆጠራችሁት። የዋህነቱን እንደ ጅል ቆጥራችሁ ተመርጠሻል። አንቺ ቲጂ target ተደረገሽ፣ ተመረጥሽ። አንቺም ሳንቲም አለ ስትባይ ደስ አለሽ፣ ሳንቲም ልታገኝበት። አሁን ደግሞ ወደ ኋላም እንዳትመለሽ ከባድ ነው የሚሆንብሽ። በህዝብ ተቀባይነት አይኖርሽም። ከዚህ በኋላ ያለሽ አማራጭ ግግም ብለሽ ወደፊት መሄድ ነው። የመጣው ይምጣ፣ የተባለው ይባል፣ እቀጥላለሁ እቀጥላለሁ። ካፈርኩ አይመልሰኝ የያዛችሁት እንጂ የአንቺ የእርዳታ ታሪክ ያበቃው ፊራ እኔ ቤት የገባ ቀን አለቅ። አከተመ አከተመ። ፊራ እኔ ቤት የገባ ቀን ያቆመው፣ which is ልስጥሽ መኪናሽን አሰሪ የተባልሽ ቀን no፣ መኪናዬን አልሸጥም፣ አሰራልኝ ግን አልሸጥም። ያንቺ ካልሆነ መኪናው ለምን ያሰራልሻል?
እርዱኝ፣ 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 ዛሬ እርዱኝ። እኔም ስደተኛ እህታችሁ አይደለሁ? ምን አለበት ብትረዱኝ? እኔ በስሱ ነው የምጠይቀው። ስም ዝርዝር አልጠራም። እዚህ ቲክቶክ ላይ እንግዲህ አብረን ሰነባብተናል። ታቁኛላችሁ ብዬ ተስፋ አደርጋለሁ። እኔም አውቃችኋለሁ። ስለዚህ እኔ የምፈልገው ትንሽዬ ነው፣ የጠብታ ያህል ትንሽ፣ 1 ሚሊዮን በቂ ነው። 1 ሚሊዮን ምን አላት? እርዱኝ። ከአሮጌዎች ችግሬ ሽር ብዬ በዚህ ጋር ዞሬ ወደ አዲሱ ሀብት ማማዬ ሽር ብዬ የምወጣበት፣ 1 ሚሊዮን follower ሽር ብዬ ከዚህኛው ወደዚህኛው የምወጣበት። አሁን live ላይ እንገናኝ። ይሄ ቪዲዮ ከደረሳችሁ share፣ copy link፣ like እየጻፋችሁ comment፣ follow የሚሉትን follow እያደረጋችሁ live ላይ እንገናኝ። Live ላይ እንደገባችሁ double tap፣ share፣ copy link እያደረጋችሁ ስምንት የሚገቡትን ሰዎች ቶሎ ቶሎ follow በማድረግ ትተባበሩናላችሁ። ከዛ።